በጣም የሚያሳዝን ነገር ተፈጥሯል ማለት ነው። ማህሌት እንግዲህ ቀላል ሴት አይደለችም፣ በጣም ከባድ ሆናለች። ለዚህም እንግዲህ ያው ጠፍቶባት የነበረውን document ስልኳ ላይ የነበረውን ማለትም የሞገስን ፋይል ማለት ነው። እሱ እንዴት ብሎ ሀብታም እንደሆነ እና ኮንትሮባንድ ህገወጥ ነገር ሲሰራ እንደነበረ የነበረውን ፋይል እንዳለ ስልኳ ላይ የነበረውን አጥፍቶባት ነበር። አሁን ላይ ግን ሂዳ አውጥታ ይዛ መታ እንግዲህ እያስፈራራችው ትገኛለች ሞገስን። በዚህም የተነሳ ብሩክ በቃ እኔ ምንም ላግዝህ አልቻልኩም፣ ማህሌት ወደ ቤት መመለስ አለባት፣ እኔንም አንተንም የምታጠምድበት ነገር አግኝታለች። ስለዚህ ካልተመለሰች እኔም አንተን በእሷ እጅ ወድቀናል ሲል መልሶለታል። እንግዲህ በዚህ ማስፈራሪያዋ መሰረት ወደ ቤትም ተመልሳለች ማለት ነው። ወደ ቤት ስትመለስ ግን ዳጣም መጥታለች። ዳጣም አብራ እነሱ ጋር እንድትኖር ሆናለች ማለት ነው። እንግዲህ ዳጣ በጣም የሚያስቀውን የእሷን part ነግሬያችሁ እንዴት ብሩኬ ሲጥ አድርጎ ሊገላት እንዳሰበና እንደዛ ሲጥ እንዳረጋት ማለትን እሱንም የምነግራችሁ ይሆናል። እንግዲህ ዳጣ ምግብ በልታለች። ያ ምግብ እንግዲህ የምሳሌ የነበረ ምሳሌ ወይኔ የኔ ምግብ እኮ ነው የኔ መድኃኒት አለበት ስትላት ወይኔ ጉዴ በቃ መርዛ በላችሁ ብላ ብዙ ነገር አድርጋለች ማለት ነው። ይሄ የሚያስቀው ነው። ወደ ቀጣዩ ስንከተል ግን ምንድን ነው ማህሌት እንግዲህ በጣም የምታሳዝን ሴት ናትኝ። በጣም ነው ምሳሌ ይህን የምታሰቃያት። አሁንም ድብን ብትል እኔ ምን አገባኝ፣ ዞሮ ዞሮ እግድንም አላነሳም ክስንም አላነሳም በማለት በጣም አስቸጋሪ ሆናለች። እንዴት ግን እንደዚህ አይነት ሴት ሆንሽ? ምን አይነት ጨካኝ ሴት ነሽ አላት ማለት ነው ሞገስ። ምን አይነት ጨካኝ ሴት ነሽ አንቺ ግን እውነት ሴት ነሽ? እንዴት አይነቷ ጨካኝ ነሽ እያለ በጣም ተናግሯታል ማለት ነው። ምክንያቱ ደግሞ ምንድን ነው? እሱ አስፈራርቷት ነበረ። እንደገና እሷም እንግዲህ አስፈራርተዋለች ማለት ነው። እና በምሳሌ ስም ነው ያለው። የፈለግሽውን እንኳን ቤቱ እንኳን ቢታገድ እገዳ ላይ እንኳን ቢሆንም ሁሉ ነገር እገዳ ላይ ብታረጊው ምንም የምትጠቀሚው ነገር እንደሌለ 100% አንቺ ራስሽ ታውቂያለሽ። ስለዚህ አንቺ ራስሽ ልጄ እንድትንገላታ ወይም በህመም እንድትሰቃይ እንዳትፈቅጅላት እኔ እነግርሻለሁ። እና የአንቺ ተንኮል ምንድነው? በህመም ምክንያት ተሰቃይታ እንድትሞት ነው የአንቺ ሀሳብ፣ ነገር ግን አይሳካልሽም ብሎ ብሩክ አንገቷን እንግዲህ ሲጥ አርጓታል ማለት ነው። ብሩክ አንገቷን ሲጥ ያረጋትኝ ልጄ ከምትሞት አንቺ የራስሽ ጉዳይ፣ እኔ ያንቺን መመለስ ወድጄው አይደለም፣ ያንቺን መመለስ ፈልጌው አይደለም። ስለዚህ መከራከር ካለብንም እዚህ ቤት ውስጥ መከራከር አለብን። ቤቴን ያሳገድሽውን መኪናን ያሳገድሽውን ቶሎ ብለሽ አንጪ፣ ያለዛ እንደጀመርኩሽ አሁንም ሲጥ ነው ማረግሽ ብሎ እንግዲህ ተነስቶ ሲጥ አረጋት ማለት ነው። እና ይሄንን ሁሉ ተንኮል ማለት የምትሰራው በቃ ወደዛ ወደዚህ ሲሉ ምሳሌ እንድትሞትላቸው ነው፣ እንድትሞትላት ነው ማለት ያው አባቷ ይወዳታል። እሷ በቃ ምሳሌ እንድትታመም ማለት ያው እንደታመመች ቀጠሮ እንደተሰጠች ሁሉንም ነገር ጠንቅቃ ታውቃለች፣ መታከም እንዳለባት ሁሉንም ለብሩክ እንደነገሩ ስለምታውቅ እና ለጊዜው እገዳ ላይ ያደረገችው እንዳይሽጥ ነው። ለምን ቤቱ ካልተሸጠ፣ መኪናው ካልተሸጠ፣ ሁሉም ነገር ካልተሸጠ ብሩክ ደግሞ ከየት አምጥቶ ያሳክማታል? ስለዚህ እች ልጅ እየታመመች ስለሆነ በመሀል እንድትሞት ነው የፈለገችው ማለት። እናም አሁን በድጋሚ የተመልሳ መታ ለምን ድብን አትልም? እኔ ምን አገባኝ እንኳን እሷን እኔን ከቤት አስወጥቶ የለም እንደ የራስ ጉዳይ ነው እያለች ቤቱን አያገባኝም፣ እኔ አይመለከተኝም፣ ስለአንተ ልጅ አይመለከተኝም፣ እግዱን አላነሳም በማለት በቃ እንደዚህ እየተከራከረች እየተጨቃጨቀች ትገኛለች ማለት ነው። መጀመሪያም እኮ የእሷን ሞት ማለትም የምሳሌን ሞት ስለምትፈልግ አይደል እንዴ ቤቱን መኪናውን ያሰግድሽው እያለ ብሩኬም እንግዲህ ተከራክሯታልኝ። አፋሌ ብለሽ ታወሪያለሽ እንዲ አሁንም ቢሆን እገዳውን አንሺ ያለዛ እንደጀመርኩሽ ነው ሲጥማረግሽ ብሏታል ማለት ነው። ከዛ ሞገስም ደግሞ ያለውን ነገር ቤቱን እውነት ተከራከርና በፍርድ ቤት እገዳው ማስነሳት ትችላለህ። ያ ካልሆነ ግን በጣም ችግር ነው። ምክንያቱም እዛ ውጭ ከሆነች በጣም ችግር ነው ማለት እኔ እንዳትከስህ አስቆሚያት የነበርኩት እኔ ነኝ። አሁን ላይ ግን ምንም ማድረግ አልቻልኩም። አሁን ላይ እኔም አንተም በእሷ ቁጥጥር ውስጥ ሆነናል። ስለዚህም ደግሞ ዳጣ ታስፈልገናለች። ዳጣ አንተ ቤት ሆና ብዙ ነገር እንድትቆጣጠር ማድረግ እንችላለን። ማለትም እንድትከታተላት ማድረግ እንችላለን። ነገሮችን ሁሉ ካስተካከለን እሷንም ደግሞ ምንም አቅም የሌላት እንደሆነች ስናውቅ ያን አውጥተህ ትጥላታለህ ብሎ እንግዲህ ሸምግሏል ማለት ነው። ሞገስም በቃ እሺ እንግዲህ ማለት ዳጣ ነግራኛለች በስልኩ ላይ ያን እንዳስመለሰችው ማለትም ፋይሉን ሁሉ እንዳስመለሰችው ዳጣ ነግራኛለች በማለት እንግዲህ ለብሩኬ ነግሮታል ማለት ነው። እና ውዶችዬ ይሄንና አንዳንድ ነገር የማወራችሁ ይሆናል። ሰላማችሁ በያላችሁበት ይብዛልኝ። በ like ጀምሩት ማለት ነው። ቪዲዮን like፣ subscribe ያደረጋችሁ ቤተሰብ ሁኑ። ዳጣ እንግዲህ ይህንንም ነገርና አንዳንድ ነገሮችን እንድትቆጣጠር በሚባል ቤት እንድትቀመጥ ተደርጋለች። በጣም የሚያሳዝነው ግን ማህሌት አይደለም ይቅርና ልትለወጥ ብሶባታል ሁላ። ምክንያቱም ተገፍትራ ስለወጣች አሁን ላይ የቻለችውን ያህል ለመበቀል ነው እሳቤዋና በጣም ከባድ ሆናለች። እንግዲህ ምሳሌም እንዳትታከም የብሩክ ልጅ እንዳትታከም በጣም እንቅፋት ሆናለች። በጣም ማለት ነው። ምን ብዬ እንደምነግራችሁ ላላቅም። ክፉ ሰው እኮ ከመካከላችሁ ሲኖር ነገራችሁ በሙሉ ነው የሚበላሸው እና በጣም አስነዋሪ ነገር ነው በእውነት። በቃ ማለት የኛ የተባለ ነገር ሁሉ ይበላሻል። እንግዲህ የምሳሌ ህይወት እየተመሰቃቀለ ያለው በማን ነው? በማህሌት ነው። ማህሌት ነገ ጧት ወልዳ ልጇ ምን እንደሚገጥማት ፈጣሪ ይወቅ። እንደው በነገራችን ላይ ክፋትን ስንሰራ በልኩ ብንሰራው መልካም ነው። አሁን እቺ ልጅ ብትታከምና እንደ ልጆች ባርቃ ቦርቃ ደስ ብሏት ብትቀመጥ ምን ችግር ነበረው? ግን የእንጀራ እናት እንደዚህ ነው የሚያደርገው ብዙ ጊዜና እችን ልጅ አሞሻል ወይ እንዴት ብለሻል አለቻት። ምን ነው ዳንሽ ብለሻት እግርሽን ተሻለሽ ወይ እንዴት ብለሻል ማለት እያትኝም እንዴ ምሳሌ ምናምን ካለቻት በኋላ እያመመሽ ነው አንቺ ጭንቅላትሽ ይጮህብሻል፣ እንደዚህ ያረግሻል፣ እንደዛ ያረግሻል አለቻትና አዎ ስትላት ችግር የለም በቅርቡ ትገላገያለሽ አለቻት። ማለትም ትሞቻለሽ ለማለት ነው። በጣም ነው የምታሳዝነው እና በጣም የሚያሳዝነው ነገር ግን ብሩክም ተናግሯል። እኔ ሞገስ ብሞት ይሻለኛል፣ በቃ ልታሰር፣ እቺ ሴት ድጋሜ ቤቴ መታ ልጄን ከምትረብሽ ህይወቴን ከምታመሰቃቀል በቃ ልታሰር ብሎ ወስኖ ነበረ ብሩክ። ሞገስ ግን ምንድን ነው ያለው? አይ ተው፣ አሁን አንተ ብትታሰር ምንም የምንጠቀመው ነገር የለም። አንተ ታስረህ አንተ ብቻ አይደለም እኔንም አጥምዳኛለች እቺ ሴት ቀላል አትምሰልህ፣ በጣም ኃይለኛ ችግር ተፈጥሯል ብሩክ ብሎታል ማለት ነው። ሞገስም እንግዲህ ችግር የተፈጠረውን ነገር ብሩክ እንዲነግረው ስለጠየቀው ያው ማለት እንግዲህ አንዳንድ መረጃዎች የኔም ያንተም ተይዘውብናል። ይህንንም የያዘችው ኤፍራታና ማህሌት ናት። ስለዚህ በማህሌት እጅ ገብተናል አንድ ጊዜ። ስለዛ በቃ ማህሌትን አማራጩ ወደ ቤት ማስመለስ ነው በሚል ወደ ቤት ተመልሳለች ማለት ነው። ከመመለሷ ገና እግሯ ከመግባቱ ደግሞ በጣም የሚያሳዝነው ነገር ማህሌትን እያሰቃየች ነው ያለችው። የክፋት ጥግ ማለት ነው። የክፋት ጥግ guys። እና ፋይላችን ይዛብናለች እና እኔ እንዴት በምን አይነት መንገድ ሰርቼ እንደማገኝ በምን በቃ ብዙ ነገሬን ይዛብኛለች። ያው ስልኳ ላይ ነበረ አጥፍቼባት ነበረ። አሁን በምን ምክንያት እንዴት አድርጋ እንዳገኘችው አላውቅም። ዞሮ ዞሮ ግን እኔም አንተን በእጇ ገብተናል እና በጥንቃቄ ልናደርግ ነው የሚገባው ሁሉንም ነገር። ስለዚህ ቤት መመለሷና ቤት መቀመጧም ግዴታ ሆኖብናል በማለት እንግዲህ ወደ ቤት ተመልሳለች። ወደ ቤት ከተመለሰች በኋላም እንግዲህ በጣም እየረበሸች ቤቱን እየቀወጠች ትገኛለች ማለት ነው። ማህሌት በጣም ከባድ እና ኃይለኛ ሴት ናት። ወደፊት ግን ምን ሊፈጠር ይችላል ስንል እንግዲህ ብሩክ ሲጥ አርጎ ንቅ አርጎ እንደዚህ ፈጥርቆ ይዟታል ማለት ነው። ይህም የሆነበት ያው ምንም አርፋ ስለማትቀመጥ ነው እና ብሩክም ደግሞ ምንድነው እኔ በምን አይነት መንገድ ሀብታም እንደሆንኩ፣ እንዴት ገንዘብ እንዳገኘሁ፣ እንዴት እንደተለወጥኩኝ ነገር ሁሉ ዳጣ አጥፍታባት ነበር። አሁን ግን እንደገና አስነስታ ማለትም ከስልኳ ላይ ጠፍቶ የነበረውን document አስመልሳ ይዛብኝ እያስፈራራችኝ ነው ያለችው። ስለዚህ ምንም ላግዝህ አልችልም። ባይሆን እንኳን ምንም ነገር ማድረግ ካልቻልክ በቤቱም መኪናው ምንም ማድረግ ካልቻልክ በቃ ችግር የለውም የኔን ገንዘብ የምሰራበት ቢዝነሴ ምኔ ምኔ ቆሞ በቃ ይቅር፣ ድህነትን እንደሆነ እኔ ያደግኩበት የኖርኩበት ነው እና ምሳሌ በጣም ከፍተኛ ላይ ከደረሰች በእኔ ገንዘብ ትታከማለች፣ አታስብ ብሩኬ በማለት እንግዲህ ተነጋግረዋል ማለት ነው። በእውነቱ በጣም ደስ ይላል። ብዙ አይነት ጓደኛ አለ። በእርግጥ ምንም እንኳን የሞገስ ጓደኝነት wow የሚባል ባይሆንም በማህሌት በኩል ማህሌት ጋር relationship ኖሮት እንግዲህ ጓደኛውን ሚስት ወስዶ ብዙ መጥፎ ያደረገው ነገር ቢኖርም አሁን ላይ ያለው ነገር ግን በጣም ደስ የሚል ነገር ነው። እኔ ግን አስቀይሜሃለሁ ብሩኬ፣ እኔ ብዙ ነገር ሰርቻለሁኝ፣ ብዙ በድዬሃለሁ ይለዋል ማለት ነው። ማለት ምንድን ነው ምናምን ሲለው ደግሞ አይ በቃ ይቅርብህ፣ ግን በቃ እንደዛ ነው ብሎ ነግሮታልኝ። በጣም ነው የሚያሳዝነው። ዞሮ ዞሮ ግን ምንድን ነው ሊሆን የሚችለው ስንል ማህሌት በጣም የምትሸነፍ ሴት አይደለችም። እንግዲህ ሁለት ወንዶችን ነው ብቻዋን እያንቀጠቀጠች ያለችው። ይህንም የፋይል አያያዝ ብዙ ችግሮች አሉት። ግን ያው ስልክ ላይ delete ቢደረግም መልሶ ይወጣል። ስለዛ ምንድን ነው ያላት ብሩክ ማህሌትን በይ አስነሽልኝ ማለት በቃ እገዳውን አስነሽልኝ፣ እኔ ጋር በፍቅር መኖር በሰላም መኖር ከፈለግሽ እገዳውን አስነሽልኝ፣ ልጄ ትታከም ብሏታል ማለት ነው። እሷም እንግዲህ እሺ አስነሳልሃለሁ ብለዋለች። ግን እሷ በየደቂቃው በየጊዜው ነው ሀሳቧን የምትቀይረው። ሀሳቧን በየደቂቃው ስለምትቀይር አሁንም እሺ አለች። በኋላ ቆይታ እምቢ ልትል ትችላለች። በጣም ባለጌ ሴት ናት። እውነት ለመናገር ዳጣ በጣም ጎበዝ ናት። ግጥም አድርጋ ምግቡን በልታ wow ሲጣፍጥ ብያለች ስትበላ እንግዲህ ምሳሌ foul ሰርታታለች ማለት ነው። ምሳሌ ምንድን ነው ያለቻት? ኧረ ይሄ ምግብ እኮ የኔ ምግብ ነው፣ የኔ ምግብ ደግሞ መድኃኒት አለው ስትላት ቅድስትና ምሳሌ mood ይዘውባት በቃ ላስታውከው ላስመልሰው ብላ እጇን ሁሉ ከታ ይሄንን አይተናል ማለት ነው። ደስ የሚል ጨዋታ ነው። ደስ ይላሉ። እና ዳጣ በጣም ጥሩ ልጅ ናትኝ። ሲቀጥልም ደግሞ ሞገስና ሉላ ተገናኙ። ሉላ እንግዲህ አታቅፈኝም፣ አትስመኝም፣ እንደዛ እያፈቀርከኝ ረሳኸኝ፣ ለነገሩ እኔ ነኝ ጥፋተኛ እያለች እያለቃቀሰች ነበረ። ሞገስ ደግሞ ከየት መጣሽ? እንዴት መጣሽ? እንዴት እዚህ አየሁሽ? አላምንም እያለ ነበረ። ይሄም የሆነው ምንድን ነው? እሷ ግን ከገደልሽ በኋላ ለምን መጣሽ? እንዴት መጣሽ? እያለ በጣም እየጮኸ ነበረ። እንግዲህ እሷም ያለችው እኔ ሳዳንኩ እንጂ አልገደልኩም ብላለች። ምክንያቱም እሷ ካደችኝ፣ ድሃ ስለሆንኩ ካደችኝ፣ ገንዘብ ስለሌለኝ ካደችኝ፣ እኔን ጨረቃ ላይ ጥላኝ ሄደች። በአደባባይ እግሯ ላይ ወድቄ ስቅስቅ ብዬ ሳለቅስ ጥላኝ ሄዳለች። ግን እሷን ነው የማፈቅረው፣ ጥላኝ ሄዳ ሁሉ ወዳታለሁ እያለ እንደዛ እየለመንኳትም ባይን አፍስሼ እያለቀስኩ ራሱ ጥላይ ስትሄድም ከውስጤ ልትወጣልኝ አልቻለችም። ያለችበት አቅጣጫ ሁሉ ፈልጊያታለሁ፣ አላገኘኋትም። ነገር ግን ዛሬ ላይ በእሷ ልክ ተነስቼ ነው ብዙ ሴቶችን ሳስጨንቃቸውና ሕይወታቸውን ሳመሰቃቀል እየኖርኩ ያለሁትኝ ይላል ማለት ነው። በሉላ ምክንያት ነው ይህንን ሁሉ ያደረኩት። ሉላን በጣም ወዳታለሁ፣ ግን እኔን ጥላኝ ስትሄድ ጨክናብኝ እንደሄደችና ገንዘብን መርጣ እንደሄደች ነው የምረዳው እንጂ ሌላ ከኋላ አለ ብዬ የማስበው ነገር የለም። እና በዚህ በሉላ ምክንያት ነው ክፉ የሆንኩት። እኔ ፍቅር በእሷ ይብቃ ነው የምለው፣ ግን እንደዛ ይላል ማለት ነው። ነገር ግን አሁንም ይወዳታል፣ አሁንም ያፈቅራታል። ሉላ ደግሞ ከሞገስ የሄደችበት ወይም የራቀችበት ምክንያት ሞገስ እንዲሞት አትፈልግም። ሞገስ እንዲሞት አትፈልግም። ሉላ አሁን በትዳር ህይወት ብትኖርም ባለቤቷ በጣም ጨካኝና ክፉ ነው። እሷን ያፈቅራታል፣ ሞገስን ግን እገላለሁ፣ ሞገስ ከሚሞት የሲኦልም ሆነ የጨለማ ህይወት ከአንተ ጋር አኖራለሁ ብላ ነው አብራ እየኖረች ያለችው። ይሄንን ደግሞ ሞገስ አያውቅም። ለዚህም ነው ማቀፍ አልፈልግም ማየት አልፈልግም ጭምር ያላት ማለት ነው። በጣም ያሳዝናል። እንግዲህ በቀጣይ ክፍል ሌላውን ይዤላችሁ መጣ ይሆናል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። Like ያላረጋችሁ like፣ subscribe እያረጋችሁ ቤተሰብ ሁኑ ውዶችዬ። Bye bye። በሌላ ቪዲዮ እስክንገናኝ